ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የኩላሊት ህመም ምልክቶችን ነው የምነግራችሁ። በነገራችን ላይ በተለይ በአሁን ሰዓት ላይ በጣም በርካታ ሰዎች ኩላሊት ህመም ሲጀማምራቸው ምልክቱን ባለማወቅ የተነሳ፣ ችላ በማለታቸው የተነሳ ለከፋ የኩላሊት ህመም እየተዳረጉ ህይወትንም እስከ ማጣት እየደረሱ ይገኛሉ። ስለዚህ ከዚህ አስከፊ ህመም ራሳችሁን ለመጠበቅ እነዚህ በተለይ አሁን የምነግራችሁ 10 ዋነኛ የኩላሊት ህመም ምልክቶች አሉ። እነዚህን ምልክቶች ሰውነታችሁ ላይ የምትመለከቱ ከሆነ በአስቸኳይ ወደ ሕክምና ተቋም ሄዳችሁ አስፈላጊውን ምርመራ ማድረግ ይኖርባችኋል ማለት ነው። ኩላሊታችን እየተጎዳ መሆኑን እንዴት እናውቃለን? ምን ማድረግ አለብን? የሚሉትን በዚህ ቪዲዮ የምነግራችሁ ይሆናል። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ኩላሊት ህመም እየተባባሰ ኩላሊት በደንብ እየተጠቃችሁ በምትሄዱ ጊዜ የሚታየው የመጀመሪያ ምልክት ምንድን ነው? ከባድ የድካም ስሜት ነው። እንግዲህ ይሄ ሰውነታችን ውስጥ በቂ ኦክስጅን መሰራጨት ስለማይችል የሚፈጠር ችግር ነው። ኩላሊታችን እየደከመ በሚሄድበት ጊዜ ለሰውነታችን በቂ ኦክስጅን መድረስ አይችልም። ያኔ በጣም ድካም ውስጥ እንገባለን። ሰውነታችን ምንም አይነት ይህን ያህል አድካሚ ስራ ሳንሰራ የመድከም የመዛል ስሜት ውስጥ እንገባለን። እሱ ብቻ ሳይሆን ደግሞ ለመተንፈስ መቸገርም አብሮታል። አንዳንድ ጊዜ ሰውነታችሁ በጣም ይደክማል። ከዛ ደግሞ ተያይዞ ለመተንፈስ መቸገር፣ በጣም ድካምና ለመተንፈስ መቸገር ተያይዘው ሰውነታችሁ ላይ የሚመጣባችሁ ከሆነ ኩላሊታችሁ እየደከመ እንደሆነ ጠቋሚ አንደኛው ምልክት ነው ማለት ነው። ሌላኛው የእንቅልፍ እጦት፣ በተለይ ይሄ የእንቅልፍ እጦት እንግዲህ ስናወራ በተለይ ከኩላሊት ህመም ጋር ተያይዞ ከ2 ሳምንት በላይ የቆየ የእንቅልፍ እጦት ካለባችሁ ነው። አንዳንድ ጊዜ ጭንቀት ሲኖር፣ የተለያዩ ለምሳሌ አነቃቂ ምግቦች፣ መጠጦች ስትወስዱ እንደዚህ አይነት ነገሮች የእንቅልፍ እጦት ለተወሰነ ሰዓታት፣ ጊዜያት ሊፈጠር ይችላል። በቋሚነት ከ2 ሳምንት በላይ ሆኖት በጣም ለመተኛት የምትቸገሩ ከሆነ፣ የእንቅልፍ እጦት ካለባችሁ ምናልባትም ከኩላሊት ህመም ጋር ተያይዞ የተከሰተ ችግር ሊሆን ይችላል። ይህንንም ማጣራት ያስፈልጋል ማለት ነው። ሶስተኛው የቆዳ ማሳከክ ነው፣ ወይንም ቆዳችሁን በጣም የሚበላችሁ የሚያሳክካችሁ ከሆነ ነው። ይሄ ሁለት ምክንያቶች አሉት። አንደኛው ፎስፈረስን ማጣራት ሲያቅተው የሚፈጠር ችግር ነው። እንግዲህ ሰውነታችን ላይ ፎስፈረስ ይበዛል። አሁን ኩላሊታችን እየደከመ ሲመጣ ኩላሊት ፎስፈረስን በበቂ ሁኔታ ማጣራት በሚያቅተው ሰዓት ላይ እንደዚህ አይነት ችግር ይፈጠራል። የሚኒራል መጠንንም እንደዚሁ መቆጣጠር በዋናነት የፎስፈረስ ስራ ነው። ስለዚህ ይሄ ፎስፈረስና ሚኒራል ሰውነታችን ላይ balance ሳያደርጉ ሲቀሩ፣ አሁን ፎስፈረስን ኩላሊት ማጣራት ሲያቅተው ሚኒራልን መቆጣጠር አይችልም። ስለዚህ የዚህ የሚኒራል የፎስፈረስ ሰውነት ላይ በጤናማ መንገድ አለመኖር በራሱ ቆዳችን ላይ የማሳከክ ስሜት ይፈጥራል። እነዚህ ስራዎች ደግሞ በኩላሊት መሰራት የነበረባቸው ናቸው። ኩላሊት ባለመስራቱ እየደከመ በመሄዱ የተነሳ እንደዚህ አይነት የቆዳ ማሳከክ ችግር ይገጥመናል። ይህንንም ምልክት ካያችሁ ምናልባት ኩላሊት ሊሆን ስለሚችል check መደረጉ አይከፋም ማለት ነው። ሌላኛው ቶሎ ቶሎ ሽንትን መሽናት ነው። ይሄ በተለይ በተለይ ማታ ላይ ከሆነ፣ እንግዲህ ማታ ላይ በጣም በተደጋጋሚ ለሽንት የምትነሱ ከሆነ፣ ይሄም እንግዲህ አንዳንዴ ፈሳሽ አብዝታችሁ ስትወስዱ ሊፈጠር ይችላል። ነገር ግን ተደጋጋሚ ይሄን ያህል በርካታ ፈሳሽ ሳትወስዱ ልክ ሽንታችሁ እንደመጣ አይነት ስሜት እየተሰማችሁ በተደጋጋሚ ወደ ሽንት ቤት መሄድ፣ ይህን ያህልም ብዙ ሽንት ከሌላችሁ ነገር ግን ቶሎ ቶሎ ሽንታችሁ የሚመጣ ከሆነ እሱም ከኩላሊት ጋር ተያይዞ ሊሆን ይችላል። ሌላው ደግሞ የሽንት color መቀየር ነው። በዚሁ ምነግራችሁ ሽንት በተለይ በኩላሊት ህመም በምትጠቁ ጊዜ ወደ ቀይ ወይም ወደ ጥቁር color ይቀየራል። እንደዚሁም አረፋ በጣም ይበዛበታል። ይሄ የሚሆንበት ዋነኛ ምክንያት ፕሮቲን ተቀላቅሎ ስለሚወጣ ነው። እንግዲህ ከሽንታችሁ ጋር ኩላሊት ፕሮቲንን ማስቀረት፣ ፕሮቲንን ማጣራት ካልቻለ ከሽንት ጋር አብሮ ፕሮቲን ይወገዳል። በዚህ ሰዓት ላይ የሽንት color ና አረፋ በጣም በከፍተኛ ሁኔታ ይለወጣል ማለት ነው። ሽንታችሁ በጣም ቀይ ይሆናል ወይንም ወደ ጥቁርነት ያደላል። ከዛ ደግሞ አረፋ በጣም በብዛት ይኖረዋል። ይሄም ፕሮቲን ተቀላቅሎ ስለሚወጣ ነው። ከኩላሊት ጋር የተያያዘ ችግር እንደሆነ ልታውቁ ይገባል። ሌላው የእግር በተለይ የቁርጭምጭሚት አካባቢ እብጠት ነው። ይሄ እንግዲህ ዋነኛው መነሻ ምንድን ነው? ሶዲየምን ማጣራት ሲያቅተው ነው። ይሄ በተለይ ኩላሊት ሶዲየምን ማጣራት ሲያቅተው በጣም በሶዲየም ጫና በሚደርስበት ሰዓት ላይ እግር አካባቢ፣ ቁርጭምጭሚት አካባቢ ከፍተኛ እብጠት ይፈጠርባቸዋል። እንደዚህም አይነት ችግር ካለ ችላ አትበሉ ማለት ነው። ሌላው እየባሰ ሲሄድ የምግብ ፍላጎት ማጣት ይመጣል። የምግብ ፍላጎት መቀነስ ይመጣል። ይሄ በተለይ በተለይ መርዛማ ኬሚካል ሰውነታችሁ ላይ ስለሚኖር የሚፈጠር ችግር ነው። በኩላሊት ተጣርተው በሽንት መልክ መወገድ የነበረባቸው መርዛማ ኬሚካሎች ኩላሊት በበቂ ሁኔታ እያጣራ ስላልሆነ ሰውነታችሁ ላይ ይሰራጫሉ። በኋላ የምግብ ፍላጎታችሁን በከፍተኛ ሁኔታ ይቀንሳሉ ማለት ነው። ሌላው ደግሞ የኩላሊት ህመም እየተባባሰ ሲሄድ ማዞር፣ ማቅለሽለሽ፣ ማስመለስ እንደዚህ አይነት ባህሪያቶችንም እያሳየ ይሄዳል። ከዛም ባስ እያለ ሲሄድ ደግሞ መጥፎ የአፍ ጠረን እንደዚሁም ጣዕም ያመጣባቸዋል። የምትመገቧቸው ምግቦች ብረት ብረት ማለት በተለይ ዋነኛ መገለጫው ይሄ ነው። ምግብ ስትመገቡ በጣም ብረት ብረት የሚል ጣዕም ነው የሚሰማችሁ። መጥፎ የአፍ ጠረን፣ ምንም ያህል ጥርሳችሁን ብታጸዱ መጥፎ የአፍ ጠረን ያስቸግራችኋል። ከዛ ደግሞ የሰውነት መንቀጥቀጥ፣ ይሄ በጣም ህመሙ እየተባባሰ ከላይ ያየናቸውን ችግሮች ቀስ እያለ እያሳየ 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 እየሄደ እየተባባሰ ማዞሩ፣ ማቅለሽለሹ፣ ከዛ ምግብ መዝጋቱ እያለ እያለ መጨረሻ ላይ የሰውነት መንቀጥቀጥ ባህሪ ውስጥ ይገባል። አንዳንዴ ራስን መሳት ሁሉ ይመጣል። ይሄ እንግዲህ መርዛማ ኬሚካሎች በሰውነት ውስጥ በከፍተኛ ሁኔታ በሚኖሩበት ጊዜ ነው። ኩላሊት ማጣራት ሲያቅተው ኩላሊት ያላጣራቸው መርዛማ ኬሚካሎች ሰውነታችሁ ላይ በከፍተኛ ሁኔታ ይጨምራሉ። ያኔ በጣም ሰውነታችሁ ከፍተኛ ህመም ውስጥ ማንቀጥቀጥ ውስጥ ይገባል። አንዳንድ ጊዜ መራመድ ሁሉ ሊያቅታችሁ ራሳችሁን ስታችሁ ልትወድቁም ትችላላችሁ እና ኩላሊት ቀስ እያለ እዚህ ደረጃ ይደርሳል። በአጠቃላይ እነዚህ አሁን የነገርኳችሁ 10 ምልክቶች ኩላሊታችሁ በከፍተኛ ሁኔታ እየተጎዳ ሲሄድ የሚታዩ ምልክቶች ናቸው። ስለዚህ ከዚህ ስር የተወሰኑትን ምልክቶች የምታዩ ከሆነ በአስቸኳይ ወደ ሕክምና ተቋም ሄዳችሁ አስፈላጊውን ምርመራ ብታደርጉ መልካም ነው ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን መረጃ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።